السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. يقول المولى جلت كلامه بعد أعوذ بالله من الشيطان الرجيم: فلينظر الإنسان مما خلق، خلق من ماء دافق يخرج من بين الصلب والترائب إنه على رجعه لقادر. አላህ በተቀደሰ ቃሉ ምን ይለናል? فلينظر الإنسان مما خلق፣ የሰው ልጅ ከምን እንደተፈጠረ ይመልከት ይላል። ከዛ በኋላ ወረድ ይልና خلق من ماء دافق፣ የሰው ልጅ ከተስፈንጣሪ ውሃ ተፈጠረ ይላል። يخرج من بين الصلب والترائب፣ ይሄ ተስፈንጣሪ ውሃ ከጀርባና ከእርግብግቢቶች መካከል ተፈጠረ ይላል፣ ወይም ከዛ ይወጣል ይላል። ሱልብ የምንለው የጀርባ አጥንት ነው። ምናልባት ህብለ ሰረሰር ልንለው እንችላለን። ተራኢብ ደግሞ ተመሳሳይ የሆኑ እርግብግቢቶች ናቸው። ተራኢብ አንድ አይነት የሆኑ ተመሳሳይ የሆኑ ነገሮችን ለማመልከት የሚያገለግልም ቃል ነው። አላህ ስለ ጀነት ሴቶች ሲያወራ ዑሩበን አትራባ ይላል። እኩል እድሜ ያላቸው ተመሳሳይ የሆኑ መሆናቸው ለመግለጽ ነው አትራባ የሚለው። ተራኢብ የሚባሉትም እነዚህ እርግብግቢቶች ናቸው። ተመሳሳይ size ያላቸውና ቅርጻቸውም ተመሳሳይ የሆኑ ናቸው እርግብግቢቶች። ተመሳሳይ size ስንል ከሁለቱም ጎን ያሉት ከግራና ከቀኝ በኩል ያሉት ተመሳሳይ size ነው ያላቸው፣ በትይዩ መልኩ የተሰካኩት ማለት ነው። እና የሰው ልጅ ይመልከት ከምን እንደተፈጠረ ያስተንትን። خلق من ماء دافق፣ ከተስፈንጣሪ ውሃ ተፈጥሯል። ተስፈንጣሪው ምንድነው? እናብራራዋለን ኢንሻአላህ። ይሄ ተስፈንጣሪ ውሃ ከጀርባ ወይም ከ spinal cord ወይም ደግሞ በአማርኛችን ህብለ ሰረሰር ከምንለው ከሱና ከእርግብግቢቶች፣ ያው በአማርኛ እርግብግቢት ነው የምንለው፣ በእንግሊዝኛው ribs ነው የምንላቸው። Ribs ይባላሉ። የጎን አጥንት እንደማለት ነው በሌላ አባባል። ከነዚህ ተፈጥሯል ወይም ደግሞ ከነዚህ መካከል ይወጣል ይላል። ይሄ ውሃ እንዴት ነው የሚወጣው ነው አሁን ጥያቄ። መታወቅ ያለበት ነገር በመጀመሪያ ደረጃ የወንድ ልጅ ዘር ወይም የዘር ፍሬ ፍትወት የምንለው በአማርኛ፣ እንደዚሁ የሴት ልጅ እንቁላል፣ እነዚህ ሁለቱም የራሳቸው የሚሰሩበት ቦታ አላቸው። የሰው ልጅ ማነው የወንድ ልጅ ፍትወት የምንለው የሚሰራው testicle ኦች ውስጥ ነው። Testicle ኦች በአማርኛ ቆለጥ የምንለው ነው። ያው ሐቅ ስለሆነ የምናወራው ሐቅ ላይ استحياء የለም። إن الله لا يستحيي عن الحق፣ እኛም የምናፍረው ነገር አይኖርም። እዛ ውስጥ ይሰራል። የሴት ልጅ ደግሞ እንቁላሎቹ ovary ውስጥ ነው የሚሰሩት። Ovary የሚባል በአማርኛው እንቁልጢ ይባላል። እዛ ውስጥ ovules አሉ፣ እንቁላሎች አሉ። የወንድ ፍትወት ደግሞ ቅድም ያልነው አካል ውስጥ ይሰራል። እነዚህ ሁለቱም tissue ዎች ጡንቻዎች ovary የምንለውና testicle የምንላቸው መጀመሪያ የሚሰሩት የት ነው ብለን ከጠየቅን እላይ بين الصلب والترائب ነው የሚሰሩት። ከህብለ ሰረሰር ወይም ከጀርባ አጥንትና ከጎን አጥንት ወይም ከእርግቢቶች መካከል ነው የሚሰሩት መጀመሪያ። እዛ ከተሰራ በኋላ almost ሰባተኛ ወር አካባቢ ወደ ታች ይወርዳል። ከዛ በፊት ልክ 12ኛው ሳምንት አካባቢ፣ 12ኛው ሳምንት እስከ 4 ወር ባለው ማለት ነው። 12ኛው ሳምንት 3 ወር ነው። ከ3 ወር እስከ 4 ወር ባለው ጊዜ ውስጥ inguinal canal የምንለው አለ። እዛ ላይ ሄዶ ይቀመጣል። ክፍት ቦታ ነው። Canal ስንል ሁሌም ክፍት ነገር ነው። እዛ ላይ ሄዶ ይቀመጣል። ራሱ እስከ የወንዱ testicle እና ቆለጥ ምንለውና የሴትዮዋ እንቁልጢ የምንለው ወይም ovary የምንለው እዛ ላይ ሄዶ ይቀመጣል። Inguinal canal ላይ ይቀመጣል። ከ3 ወር እስከ 4 ወር ባለው ጊዜ ውስጥ ማለት ነው። ከዛ በኋላ ከመወለዱ 2 ወር ቀደም ብሎ የወንድየው scrotum ላይ መጥቶ ይቀመጣል። Scrotum በአማርኛ ኪሰ ቆለጥ ይሉታል። ሁለቱን ፍሬዎች ሸፍኖ የሚይዘው ከረጢት ነው። እዛ ላይ መጥቶ ይቀመጣል። Okay፣ የእሷም ovary ዋ ወርዶ ታች መቀመጫው ቦታ ላይ፣ ovary ብለን ዛሬ የምንጠራበት ቦታ ላይ ሄዶ ይቀመጣል። እንደ ከረጢት ያለ ነገር አለ። እዛ ላይ ሄዶ ይቀመጣል። አሁን ስዕሉን ብታዩት፣ ይሄን የባዮሎጂ መጽሐፍ ላይ ገብታችሁ ብታዩ ovary የተቀመጠበት ቦታ አለ፣ የሚይዘው የሚያቅፈው ነገር አለ። እዛ ላይ ልክ የወንድየው testicle ወርዶ scrotum ላይ እንደሚቀመጠው፣ ህፃኑ ከመወለዱ 2 ወር ቀደም ብሎ አካባቢ ሄዶ እንደሚቀመጠው የእሷም ሄዶ እዛ ቦታ ላይ ይቀመጣል። ስለዚህ አላህ سبحانه وتعالى يخرج من بين الصلب والترائب ሲል originally ይሄ ነገር የት ነበር የሚለውን ነው እየነገረን ያለው። Originally ሁለቱም የወንድ ፍሬ ወይም የወንድ ዘር የሚመረትበት testicle እና የሴት ዘር የሚመረትበት ovary የሚነሱት بين الصلب والترائب ነው። እዛ ላይ ነው የሚፈጠሩት። እዛ ላይ ከተፈጠሩ በኋላ 12ኛው ሳምንት አካባቢ ወይም ከ3 ወር እስከ 4 ወር ባለው ጊዜ ውስጥ ቅድም እንዳልነው inguinal canal ላይ ይመጣል። ከ inguinal canal ላይ ቀስ እያለ ወርዶ ከመወለዱ 2 ወር አስቀድሞ testicle ኡ scrotum ላይ ሄዶ ይቀመጣል። Ovary ውም እንደዚሁ ማስቀመጫው ላይ ሄዶ ይቀመጣል። ስለዚህ يخرج من بين الصلب والترائب የሚለው scientifically perfect እንደሆነ የሚያሳይ ነው። አላህ سبحانه وتعالى መጀመሪያውኑ አጀማመሩ የት እንደሆነ ነው እየነገረን ያለው። ከዛ የሚጀምር ነው። Okay፣ እነዚህ ሁለቱም ovary ና testicle ታች ወርደው መቀመጥ ያለባቸው ቦታ ላይ ካልተቀመጡ ወንድየውም ፍትወት ማምረት አይችልም፣ ሴትየዋም እንቁላል አይኖራትም። አንዳንድ ጊዜ እንስሳቶች ላይ ያጋጥማል። እዛው ይቀራል። Testicle ኡ እዛው ይቀራል፣ inguinal canal ላይ ይቀራል። Inguinal canal ላይ ከቀረ ምንም ልታደርገው አትችልም። ሰው ላይም አንዳንድ ጊዜ ሊያጋጥም ይችላል ይሄ ክስተት። አንዳንድ ጊዜ ህፃኑ ትልቅ ከሆነም በኋላ፣ ማን ነው ከተወለደና የተወሰነ እድሜው ከገፋም በኋላ አንደኛው ፍሬ ወይም ሁለተኛው ፍሬ ወደ ላይ ሊወጣ ይችላል። እንደዚህ አይነት ነገር ሊያጋጥም ይችላል። በቀዶ ጥገና ነው የሚወርደው። ወደ ቦታው እንዲመለስ ይደረጋል። ሁለት ቀዶ ጥገናዎች ይሰራለታል። ከዛ ወደ ቦታው እንዲመለስ ይደረጋል። ትልቅ ሰው ከሆነ usually በጣም ከባድ ስለሆነ ቀዶ ጥገናው እስከ መሞት ሊያደርሰው ይችላል። نسأل الله السلامة والعافية። ለማንኛውም አላህ سبحانه وتعالى يخرج من بين الصلب والترائب ሲል originally እነዚህ sperm cell and ovules የምንላቸው origin ኣቸው بين الصلب والترائب እንደሆነ እየነገረን ነው። ወደ ታች የማይወርዱ ከሆነ፣ ቅድም እንዳልነው ወርደው ከቦታቸው የማይቀመጡ ከሆነ በህይወት እንኳን ቢቀጥል ያ ሰው infertile ነው የሚሆነው። Infertile ማለት መካን ማለት ነው። መውለድ የማይችል ነው የሚሆነው። ስለዚህ ቃሉ ምንም አይነት ተእዊል ሳያስፈልገው፣ ምንም አይነት ሌላ አይነት አሻሚ በሆነ መልኩ ለመተርጎም ሳንንደረደር ቀጥታ scientifically የተቀመጠው ምንድን ነው፣ ሳይንስ የሚያስተምረን ምንድን ነው የሚለውን በማየት አላህ سبحانه وتعالى የተናገረው ንግግር ከሳይንሱ ጋር ሙሉ ለሙሉ ስምሙ እንደሆነ መረዳት እንችላለን። ኢንሻአላህ በሚቀጥለው ቅጂ وإنه على رجعه لقادر የሚለውን እናያለን። ምክንያቱም ይህም በጣም ወሳኝ ሐሳብ ስለሆነ ማለት ነው። وإنه على رجعه لقادر ማለት ነው። ዋው የለውም። إنه على رجعه لقادر፣ አላህ سبحانه وتعالى ም ያንን ነገር በመመለስ ላይ ቻይ ነው የሚለውን አያ ኢንሻአላህ እንዴት ነው መመለስ የሚለው ነገር የሚለውንም በሰፊው እናያለን። صلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።